ፈኪ ትሁት ተራዱ ታርቀዋልኝ። አልሐምዱሊላ እንግዲህ በቀደም ያው ትንሽ ተኮራርፈው ነበረ በቪዲዮ ነው። አስቸ ደግሞ እንግዲህ ለትሁት ያው ፍቅሩን ገልጾላታልኝ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። የሙባረክ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ ዛሬ ደግሞ እንግዲህ በእኛዎቹ በነፈኪያ ብቅ ብዬላችኋለሁ። ምን ይዘሽልን መጣሽ ካላችሁኝ በቀደም በፈኪ ቤት እንግዲህ የተለቀቀ ቪዲዮ ነበረ። በሱ ትንሽዬ ገጭ ገጭ ብሎ ነበር ማለት ነው። እኔም ለፈኪ አንዳንድ text አድርጌላቸው ነበር። ምንድነው እውነት ነው ወይስ prank እያደረጋችሁ ነው ብዬ ነበረ። አይ እህቴ እውነት ነው ብላኛለች ማለት ነው። ግን ዛሬ በትሁት ቤት የሁላቸው እንግዲህ ሶስታቸው ታርቀዋልኝ። አስቸ ደግሞ እኔ እኮ ከበፊት ምል ነበረ ይሄ ልጅ አስቼ ትሁትን ይወዳታል ወይስ ምንድን ነው እያልኩኝ ትንሽ ነገር እየተጠራጠርኩ ነበረ። ትሁትና አስቼ እንግዲህ ያው ይፋቀራሉ ማለት ነው። እኛ ምን አገባን? ያው እኛ ለማጣመር፣ ለማፋታት፣ ለማጋባት የመዳም ቅመሞች በዚህ አንደኛ ነን ማለት ነው። ብቻ እንግዲህ እሱ ዛሬ መጥቶ የልቡን ነግሯታል። እሷም ከጓደኞቿ ፊት ስላዋረዳት ነው መሰል ያው ትንሽ እየቀር ብሏታል። ያው ትሁትዬ ማለት ነው ዝም ብለሽ ተቀበዩ እና ሁለተኛ የመረጃ እንግዲህ ማና ስሟ ይቅርታ ማለት ነው ከእንቅልፌ ስለተነሳው ነውና እና ሁለተኛ መረጃ እንግዲህ አንዋርን ታውቁታላችሁ። አንዋርና ሶፊ እኔም በጣም የሚደብረኝና የሚያስጠላኝ የወንድ አሽሙረኛ እንዴት እንደሚደብረኝ ልነግራቸው አልችልም። ይቅርታ ለድምፄ ጥራት ያው ካልፈተፈትነኛ አንችልም። እሺ ለዚያ ነው ማለት ነው። በተለይ ደግሞ በፈኪሀ ጉዳይ ካልፈተፈትኩኝ እኔ እንጃ ደስ አይለኝም። ለዚያ ነው። እንደገና አንዳንዶች ደግሞ የፈኪሀን ቻናል አንቀሳቅሱላት፣ የፈኪሀን ቻናል አሳድጓት፣ እንዲህ አብረን እናሳድጋት እንጂ እናንተ ከዚያኛው ቻናል እኮ 78,000 ምናምን ነገር ቤተሰብ አላት እና እነዚያ ቤተሰቦች የት ሄዱ? መፍሩት አሁን ይሄኛው 10,000 እስቲ እንዲሁ በትንሹ 10,000 15,000 መግባት ነበረበት። ያኛው 78,000 ቤተሰቦች የት ሄዱ? ምን ያኔ ሁላቸውም አያውቁም ማለት ነው። እናንተ ዩቱበሮችም እንግዲህ አንዳንድ ካላችሁ famous ኦች የፈኪሀን አሳድጉላት ማለት ነው። እንግዲህ ችግሯ ምናምኗን ነገር ነግራችኋለች እና እነሱ ስለነገሯት እነሱ ስለተናገሩላት ያኔ ብታንሸራሽሩላት ብዬ ደስ ይለኛል። እኛ እኮ የአቅማችን ያኔ ቤተሰብ አድረግናት በሶስት በአራት ስልክ ምናምን ነገር እንትን ብለናታል። ያኔ ቤተሰብ አድርገናታል። ግን ሌሎች የት ሄዱ ነው የምል እና ምንድነው ስለ አንዋር ጀምሬ አንዋርና ሶፊ ደግሞ ቤት ቤት ተገናኙ እንዲህ እሷ ማናት ሶፊ? አንተ ነህ ትዳሬን የበጠበጥከው፣ አንተ ነህ ከሰዎች ጋር ሁሉ የምታጣላኝ፣ አንተ ከሰዎች ውረድ ምናምን እየተባባሉ መልሰው ደግሞ ይገናኙና አሽሙራቸውን አሽሙሩ ለማን ነው? ኧረ ተው ተው፣ ይችችንማ ያው ለጋሽ ማህሙድ ማለት ነው። እናንተ በአንድ ሆናችሁ እነዚህ ልጆች በቃ ልቀቋቸው፣ ይስሩበት። ወላ ፈኪሀን ወላ እነ ትሁት ምናምን እነሱ እንደፈለጉ ይስሩበት። ከእነሱ ራስ እናንተ ወረድ በሉ ማለት ነው። አንዋር ደግሞ ያው በገዛ ራስህ ያው እንዳትወርድ ማለት ነው። እና እኛ በጣም እናከብረሃለን፣ በጣም ጎበዝ ነህ። ግን ቢሆንም ከማናት ይቺ ሶፊ ጋር ሆናችሁ አሽሙር ምናምን ነገር ይሄ አንዋር አሽሙር፣ አህሙ አሽሙር፣ ማናት ደግሞ ሶፊዬ አሽሙር፣ እንዲህ ምን ሆናችሁ ምን ነካችሁ? እና ያው ኢንሻላ እንግዲህ ዛሬ ሶፊ ትመጣለች ብለን እናስባለን። ሶፊ ደግሞ ችግሯ ተለተሎ ቪዲዮ አትለቅም። ተለተሎ ቪዲዮ ስለማትለቅ እኮ ነው እንጂ እንደዚህ ቻናሏ ያላደገ በ3 ቀን አንድ ቀን አታ እንዲሁ በ4 ቀን አንድ ቀን እንትን ብትፖስትበት ወይም ቪዲዮ ብትለቅ ታድግ ነበር። ቢያንስ አንድ 20,000 እኮ ብትገባ በጣም አሪፍ ነበር ማለት ነው። ያኔ አንዳንዴ በጣም የሚሰማቸው ነገር አለ። ምን መሰላችሁ? ያኔ ብዙ ቤተሰብ አፍርተን ከዚያ በኋላ መልሰን ደግሞ ወደ ታች ስንወርድ የሆነ feeling ነገር አለ። እኔ ራሴ እንደዚያ ነው የተሰማኝ እና እሷንም ብዙ ነገር እንዳይሰማት እኛው ራሳችን እናሳድጋት። ፌስቡክ ያላችሁ እንደገና ይሄ ቲክቶክ ምናምን ነገር እንደዚህ አንሸራሽሩት ማለት ነው። በቲክቶክ ምናምን ነገር አስደምሯት። እኔ እኮ ያው ቲክቶክ አልጠቀምም ይቅርታ፣ በዩቱብ ነው ያው ቪዲዮ ስትለቅ በጓደኞች ምናምን ነገር አሳድጋታለሁ። ወላሂ እኔ በጣም ያሳዘነች ደግሞ የሆነ ግንባሯ ነገር ሆኖ የሆነ ነገር ስትሰራ በቃ ሰው ይሰድባታል፣ ምን ይላታል። አሁን የበቀደውን ቪዲዮ ምንም ነገር አያስቀይም ነበር። አዎ ታርቀዋል። ዛሬ በመታረቃቸው በጣም ደስ ብሎናል። ግን ቢሆንም ያነ ቪዲዮ ምንም ምንም ነገር ያወሩት ነገር ስለሌላቸው እንደዚያ ማኩረፋቸው አያችሁ ልቧ እንዴት እንደተሰበረ። ግን እነሱ ያው ተጣልተው ስለማይጣሉ፣ ተቋርጠው ስለማይቆራረጡ ይቅርታ ጠይቀዋታል ማለት ነው። ቢሆንም ግን ፈኪሄን እንደዚህ አታድርጓት፣ ያኔ ልቧን አትስበሯት። እንዴ በቃት ያኔ 78,000 ደርሳ እኮ 100,000 ልታከብር ብዙ እንደ ሰዎች ያኔ ብዙ ነገር አስበው ብዙ ነገር አቅደው አሁን ታውቃላችሁ አይደለ ዩቱበሮች አዲስ አበባ መሆኑ ቡታጀራ መሆኑ እንዳለ 100 100,000 ገብተዋል። እኛ የፈኪያን 100,000 ገብታ በቃ ሁላችንም እናከብራለን እያልን እንደዚህ በመሆኑ ሁላችንም በጣም አዝነናል። እና ስለዚህ ምንም ሰራች ምንም ሰራች እስካልዋሸች ድረስ፣ የሆነ ፀጉሯን ገልጣ እስካልመጣች ድረስ፣ ከወንድ ጋር ተለጥፋ እስካልመጣች ድረስ እኮ ወላሂ ምንም አያሰድብም። እሷ ደግሞ ራሴ ሚዛኔን ጠብቄ ነው የምሰራ ብላለች። ስለዚህ ምንም ሰራች በቃ ፈኪን ይሰድቧታል። ለምን እንደውም ብቻ አላውቅም። እና እናንተም ያው ባላችሁ አቅም ተሳተፉላት፣ አበረታቷት። በጓደኞቻችሁ እንደዚያ እንደዚያ ነገር ቢያንስ እኮ 50,000 ገብታ ያኔ ከዚያ በኋላ ችግር የለውም። እኔ ወላሂ በጣም ነው ያዘንሁኝ። ራሷ በቀደም ዕለት ከቤቷ ቪዲዮ የፖሰተች ጊዜ 100,000 ገብቼ እንደ ሌላ ሰው አከብራለሁ ብዬ ምናምን ነገር ስትል በጣም ነው ውስጤን የተሰማኝና ያኔ ብዙ audience ኦች ያኔ ምንም መስሎ ላይታያችሁ ይችላል። ግን ራሱ አንድ subscribe በጎደለ ቁጥርና የሆነ እንከን በመጣ ቁጥር በጣም ነው ልባችን የሚያም ማለት ነው። እና ፈኪሀይ እኔ እንደዚያ በመሆኑ ብቻ በጣም አዝኛለሁኝ። እንደምን መሰላችሁ አንዳንድ ሰው ያልደረሰበት ሰው ምንም መስሎ አይታየውም። እኔ ብዙ ጊዜ ስለሚደርስብኝ እኔ ፈኪያን እረዳታለሁኝ። እና እነ ትሁት እነ ማናት ደግሞ ራዱዬ ያው ፈኪያን ተረዷትኝ፣ ተለተሎ አትቆጡባት። ምንም ሰራች ያኔ ገው ገጭ ገው አታድርጓት ማለት ነው። አስቼ ደግሞ እንግዲህ ዛሬ የተወትን ማንም ይላት የትሁትን ፍቅር ገልጾላታል። እንኳን ደስ አለህ ማለት ነው። እኛ እኮ በቃ እንደዚህ ምናምን ነገር ስናያቸው እንደምትዋደዱ ምናምን ነገር በቃ ጠርጥሬ ነበር እና ተጋቡ፣ ተጣመሩ። Commentator ኦችም ኧረ ትሁትና አስቸ ቢጣመሩ በቃ በጣም ምርጥ ነው እየተባ ይሄኛ እኮ ማለት ነው። እኔ ግርም የሚለኝ የሆነ ነገር ካየን commentator ኦች ትህትና አስቼ ቢጣመሩ ይዋጣሉ፣ ትህትና አስቼ ይጣመሩ። እንዴ አሁን ትናንትና በቀደም መቶ እንደዚያ ስለገለጽላት በቃ ተጣመሩ ተጣመሩ። ያው እነሱ ሊጣመሩ ይችላሉ፣ ብቻ ይዋደዳሉ። እኛ ስናያቸው ምናምን ነገር ይዋደዳሉ። እሷ ትሁትም ሚዲያ ላይ ስለሆነ እንደዚህ commentator ኦችን ፈርታ ነው መሰል እንደዚያ ነው። እንዴ እኔ እናንተ የተለየ ነገር ያሳለፍነው ነገር አለ እንዴ ምናምን ምናምን ሲሉ እና ብቻ ሁላቸውም ተደናግጠዋል። እሱም እንግዲህ እውነቱን ተናግሯል። በቀጣይ ምን እንደሚሉ እንግዲህ ሁላችንም ያኔ የምናይ ይሆናል። ለማንኛውም እኔ ጉዳይና ጉዳይ የፈኪ ጉዳይ ነው ራሴን የሚያመኝ ማለት ነው። ፈኪ ሀይል ለቀቅ አድርጓት፣ ሁለተኛ ደግሞ አሳድጓት። ከሰው ትንሽ ያኔ መሆን የለባትም፣ ከሰዎች በላይ አድርገን ነው ማሳየት ያለብን ማለት ነው። ቤተሰቦች ለሴት አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱን። ቪዲዮ እንወዳችኋለን። በቀጣይ እስከምንገናኝ bye bye።